ዮሐንስ ወንጌል ምዕራፍ 9 ነው የማካፍላችሁ። ከ1 እስከ 41 አነበውና ሳበቃ ግን የማተኩረው አንደኛው ቁጥር ላይ ነው። በተለይ ቁጥር 25 ላይ። ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ? ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራባት የማትችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህንንም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድ፣ በሰሊሆም መጥመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጥቦ እያየ መጣ። ጎረቤቶቹም ቀድሞ ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበረው አይደለምን? አሉ። ሌሎቹም እርሱ ነው አሉ። ሌሎቹ አይደለም፣ እርሱን ይመስላል እንጂ አሉ። እርሱ እኔ ነኝ አለ። ታዲያ ዓይኖችህ እንዴት ተከፈቱ? አሉት። እርሱም መልሶ ኢየሱስ የሚባል ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሴሊሆም መታጠቢያ ሄደህ ታጠብ አለኝ። ሄጄም ታጥቤ አየሁ አለ። ያ ሰው ወዴት ነው አሉት። አላውቅም አለ። በፊት እውር የነበረው ሰው ወደ ፈሪሳውያን ወሰዱት። ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበት ቀን ሰንበት ነበረ። ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት። እርሱም ጭቃ በዓይኖቼ አኖረ፣ ታጠብኩም አየሁም አላቸው። ከፈሪሳውያን አንዳንዶቹ ይህ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም አሉ። ሌሎቹ ግን ኃጢአተኛ ሰው እንደዚህ ያለ ምልክቶች ሊያደርግ እንዴት ይችላል? አሉ። በመካከላቸው መለያየት ሆነ። ከዚህም የተነሳ ዕውሩ አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ? አሉት። እርሱም ነቢይ ነው አለ። አይሁድም የዚህ ያየው ወላጆች እስኪጠሩ ድረስ እውር እንደነበረ እንዳየም ስለ እርሱ አላመኑም። እነርሱም እናንተ እውር ሆኖ የተወለደ የምትሉት ልጃችሁ ይህ ነውን? ታዲያ አሁን እንዴት ያያል? ብለው ጠየቋቸው። ወላጆቹም መልሰው ይህ ልጃችን እንደሆነ እውር ሆኖ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹ ማን እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው፣ እርሱ ስለ ራሱ ይናገራል አሉ። ወላጆቹም አይሁድን ስለፈሩ ይህንን አሉ። እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኵራብ እንዲያወጡት አይሁድ ከዚህ በፊት ተስማምተው ነበርና። ስለዚህ ወላጆቹ ሙሉ ሰው ነው፣ ጠይቁት አሉ። ስለዚህ እውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉ። እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁን እንዳይ ይህንን አንድ ነገር አውቃለሁ አለ። ደግሞ ምን አደረገልህ? እንዴትስ ዓይኖችህን ከፈተ? አሉ። እርሱም መልሶ አስቀድሜ ነገርኳችሁ፣ አልሰማችሁም። ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን? አላቸው። ተሳድበውም አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዝሙር ነን። እግዚአብሔር ሙሴን እንደተናገረው እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም አሉ። ሰውየውም መለሰ እንዲህም አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው። ዳሩ ግን ዓይኖቼን ከፈተ። እግዚአብሔርን የሚፈራ ፈቃዱን የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኛን እንዳይሰማ እናውቃለን። እውር ሆኖ የተወለደን ዓይኖቹ ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበር። መልሰውም አንተ ሁለንተና በኃጢአት የተወለድክ አንተ እኛን ታስተምረናለህን? አሉት። ወደ ውጭም አወጡት። ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህ? አለው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው? አለ። ኢየሱስም አይተኸዋል፣ ከአንተ ጋር የሚነጋገረው እሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም። ኢየሱስም የማያዩ እንዲያዩ የሚያዩ እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። ከፈሪሳውያንም ከእርሱ ጋር የነበሩ ይህንን ሰምተው እኛን ደግሞ ዕውሮች ነንን አሉት። ኢየሱስም አላቸው፣ ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል አላቸው። እንግዲህ ዛሬ የምናገርበት የመልእክቴ ክፍል አንድ ነገር አውቃለሁ የሚል ነው። One thing I do know የሚል ነው። አንድ ነገር አውቃለሁ። ቁጥር 25 ላይ እንደምትመለከቱት 24 እና 25ን አነባለሁ። ሀሳቡን እንግዲህ አሁን ካነበብኩት የያዛችሁት ይመስለኛል። ለታሪኩ አብዛኞቻችሁ እንግዶች አይደላችሁም። ግን ቁጥር 25 ላይ እንደዚህ የሚል አለ። 24 እና 25ን አነባዋለሁ። ስለዚህ ዕውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን። ማንን ነው የሚሉት? ኢየሱስን ነው የሚሉት እነዚህ ፈሪሳውያን። አንተ ዕውር የነበርክ ሰው እግዚአብሔርን አክብር፣ ይህ ሰው ማን? ኢየሱስ ኃጢአተኛ እንደሆነ እናውቃለን፣ ምክንያቱም በሰንበት ቀን ሰው ይፈውሳል ብለው ነው። ይሄ ሰው ግን ምን አለ? ዓይነ ስውር የነበረው ከልጅነቱ፣ እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁን እንዳይ ይህን አንድ ነገር አውቃለሁ። I know one thing ነው የሚለው። አንድ ነገር አውቃለሁ። ምንድን? I was blind but now I see። ቀድሞ እውር ነበርኩ፣ አሁን ግን አያለሁ። በቃ እኔ ይህንን ነው የማውቀው። ኢየሱስ ክርስቶስ ኃጢአተኛ መሆኑን አላውቅም። ወገኖቼ፣ ዛሬ ስለ አንድ ነገር ማወቅ ነው ላካፍላችሁ የምፈልገው። ምክንያቱም ሰዎች ስለ ክርስቶስ ለሰዎች ለመንገር፣ ለሰዎች ለመስበክ፣ ለሰዎች ለማስተማር፣ ሰዎችን ለመድረስ ብዙ ነገር ማወቅ የሚጠበቅባቸው አድርገው ነው የሚያስቡት። ወይም ደግሞ ብዙ ጥቅስ ማወቅ ይመስላቸዋል ወንጌልን ለሌሎች ማድረስ። ይሄ ሰው ግን ለሌሎች ኢየሱስን ለማስተዋወቅ አይደለም እንኳን ለተራው ሕዝብ፣ ለሃይማኖት መሪዎች፣ እኛ የሙሴ ደቀ መዝሙር ነን ለሚሉ፣ ሊቅ ነን ለሚሉ፣ እኛ የመጽሐፍ ቅዱስ አዋቂ ነን፣ ጠበብት ነን ለሚሉ ይህ ሰው አንድ ነገር ነው ማውቀው አላቸው። I was blind but now I see። የቀድሞ ህይወቴን አውቃለሁ፣ እውር ነበርኩ። አሁን ደግሞ ያለሁበትን ህይወት አውቃለሁ፣ አያለሁ። በቃ ይሄንን አውቃለሁ፣ እውር የነበርኩ አሁን ግን አያለሁ የሚል ነው። ወገኖቼ፣ አንድ ሳንቲም ውሰዱ። አንድ ሳንቲም ሁለት ገጽታ ነው ያለው። ይሄ ሰው እንዲህ ነው አነጋገሩ። አንድ ሳንቲምን ብትወስዱት በአንድ ሳንቲም ላይ ሁለት ገጽታ እንዳለ ሁሉ ይሄ ሰው አንድ ነገር አውቃለሁ ይላል። እንደ አንድ ሳንቲም ቁጠሩት። ግን I was blind፣ እውር ነበርኩ ሲል አንደኛውን ገጽታ ያሳያል። ሌላኛው ገጽታ ደግሞ but now I see፣ አሁን ግን አያለሁ ይላል። ወገኖቼ፣ ይሄ ሰውን እስቲ እንመልከተው። I was blind፣ እውር ነበርኩ ይላል። እውር በነበረ ጊዜ ምን ይመስል ነበር? አሁን ግን አያለሁ ይላል። አሁን ሲያይ ደግሞ ምን እንደሚመስል፣ ከዛ በኋላ ግን ስለ ክርስቶስ እንዴት አድርጎ ለሰዎች ሲመሰክር እናያለን። በሶስት ከፍየዋለሁ። ቀድሞ ማን እንደነበረ፣ አሁን ደግሞ ላይ ምን እንደሆነ ወይም ደግሞ እንዴት እንደተለወጠ፣ ከዛ በኋላ ደግሞ ለሚጠይቁት ሰዎች ምን ብሎ እንደሚመሰክር አይተን ወደ ቀጣዩ ፕሮግራም እንሄዳለን። I was blind ይላል፣ እውር ነበርኩ። ወገኖቼ፣ ይሄ ሰው ከመወለዱ ጀምሮ እውር ነበር ይላል ቁጥር 1 ላይ። እውርነቱ በድቅድቅ ጨለማ ውስጥ ነበረ። አንደኛ spiritually blinded ነው። በመንፈሳዊ ግን ከአዳም በወረስነው፣ ከአዳም በወሰድነው ኃጢአትና በዘር ማንዘር በመጣ ኃጢአት ከአዳም ከሔዋን በወረስነው ሁላችንም ኢየሱስ ክርስቶስን እስከምናገኝ ድረስ በመንፈሳዊ ነገር ሁላችንም እውሮች ነበርን።
ሰው አይኖቹ የእግዚአብሔርን ነገር ማየት አይችልም ነበር። ኢየሱስ የዓለም ብርሃን መጥቶ ይሄ የዓለም ብርሃን አይናችንን ከከፈተ ወዲያ ነው አይኖቻችን ማየት የጀመሩ። Even እንኳን አሁን ሰዎች አርጅተው፣ ሰዎች ጎልምሰው፣ ሰዎች አድገው teenager ም እንበል ወይም ደግሞ ትልቅ ሰውም ሆነው still የማያዩ በመንፈሳዊ እውርነት ውስጥ የሚመላለሱ በዙሪያችን ብዙ ናቸው። እኛም ጌታ ረድቶን አይኖቻችንን ከፍቶልን እንጂ ማንም ሰው ወደዚህ ምድር ሲመጣ ከእናቱ ማህፀን ጀምሮ መንፈሳዊ blinded ሆኖ ነው የሚመጣው። ለምን? በአዳም የወረስነው ኃጢአት አለ። መታወር ብቻ አይደለም፣ ሞትንም ነው የወረስነው። በአንዱ አዳም ሞት እንደመጣ፣ በአንዱ አዳም እውርነት እንደመጣ፣ በአንዱ ኢየሱስ ደግሞ ሕይወት መጣልን። በአንዱ ኢየሱስ ደግሞ ማየት መጣልን። ለዚህ ነው ሰዎች እያዩ የማያዩት። መታወር ብቻ አይደለም፣ ብዙ ሰዎች ጌታን ያላገኙ ሁሉ ደንቆሮች ናቸው። ለሰማያዊ ነገር እየሰሙ አይሰሙም። እግዚአብሔር ጆሮን ካልከፈተ፣ እግዚአብሔር አእምሯችንን ካልከፈተ በቀር ወገኖች መንፈሳዊ ነገር አይገባንም። ነገር ግን ዛሬ ከጠቢባን ሰውሮ ለእኛ ሕፃናት ይሄንን ማየት፣ ይሄንን መገለጥ፣ ይሄንን እነሆ ማወቅና መስማት ስለቻልን ጌታን ልናመሰግን ይገባል። ወገኖቼ፣ እግዚአብሔር ነገር በመገለጥ እንጂ በፎርሙላ የሚመጣ ነገር አይደለም። ወይም ደግሞ በብዙ በእኛ መንፈሳዊ በመሰሉ ልምምዶች አይመጣም። ወንጌል በመገለጥ ነው። ኢየሱስ በመገለጥ ነው። ስለዚህ የእግዚአብሔር ልጅ ኢየሱስ ስለተገለጠልን ነው መንፈሳዊ ዓይናችን የተከፈተው። ይህ ሰው ከመወለዱ ጀምሮ እውር ነበር። እኛም እንዲሁ በመንፈሳዊ እውሮች ነበር እና "I was blind" ሲል እውር ነበርኩ፣ ከመወለዴ ጀምሮ እውር ነበርኩ። በእርግጥ የእሱ physically ም እውር ነበር፣ spiritually ም እውር ነበር። ነገር ግን ይሄ ሰው ይታወር እንጂ በህብረተሰቡ ደግሞ የሚባለው ነገር አለ። ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ እሱ ነው ወይስ ወላጆቹ ኃጢአት የሰራ? ደቀ መዛሙርቶቹ ናቸው ይህን ጥያቄ የጠየቁት። ምክንያቱም አንድ ሰው እውር ሆኖ ከተወለደ ወይ እሱ ወይ የወላጆቹ ኃጢአት ነው። እሱ ነው ካሉ እስቲ አስቡት፣ አንድ ሕፃን ልጅ እንዴት ኃጢአት ሰርቶ ይወለዳል? እንዴት ኃጢአት እሱ ነው ወይስ ወላጆቹ እኮ ሲሉ በአይሁዶች እውቀት፣ በአይሁዶች principle አንድ አስተሳሰብ ስላለ ነው። ምክንያቱም አንድ ሰው ከሞተ በኋላ ነፍሱ እንደገና በሌላ መልኩ ተወልዳ ትመጣለች እና ቀድሞ የነበረው ሰው ኃጢአት ከሰራ በኋላ ያ ከነ ኃጢአቱ ሞቶ ሲመጣ ድጋሚ ሲወለድ ብለው የሚሉት ቴዎሎጂ አለ። እና እሱ ነው ወይስ ወላጆቹ ሲሉ እኮ እሱ ከነ ኃጢአቱ ተወለደ ነው። ሕፃን ልጅ innocent ሆኖ ነው የሚወለዱት። እርግጥ የዘር ኃጢአት አለ እና በማህፀን ውስጥ ኃጢአት ሰሩ ልንል ነው አይደለም። ሕፃናቶች በዘር የሚወርሱት ኃጢአት አለ ከአዳም። ነገር ግን እሱ ነው ሲሉ ግን እሱ ኃጢአት ሰራ ሊሉ ነው። ይሄ ግን የአይሁዶች ፍልስፍና ነው። ሆኖም ግን አንድ ሕፃን ልጅ ሲመጣ ወደዚህ ዓለም በራሱ ኃጢአት ሰርቶ አይደለም፣ በዘር ነው። ምክንያቱም innocent ናቸው። ነገር ግን በዘር በመጣ ኃጢአት ይሞታሉ። ምክንያቱም የሚሞቱት ለምንድን ነው? ከአዳም የምንወርሰው ሁሉን ነገር ስለሆነ ነው። እነሱ ግን በራሳቸው practically የሰሩት ኃጢአት የለም። ካደጉ በኋላ ግን ሰዎች ያጠፋሉ፣ ይበድላሉ። እንዲሁም ሕፃናቶች እያደጉ በሄዱ ቁጥር ጥፋታቸው እና ስለዚህ እኛ በዘር ብቻ ሳይሆን ራሳችንም ደግሞ እያደግን የሰራናቸው ኃጢአቶች ይኖራሉ ማለት ነው። ስለዚህ እሱ ነው ወይስ ወላጆቹ ሲሉ ወላጆቹ ናቸው ደግሞ ካሉ ምን ማለታቸው ነው? ወላጆቹ በሚሰሩት ኃጢአት እስከ አራት ትውልድ ድረስ እግዚአብሔር ረግማለሁ ያለውን በመጥቀስ ነው እነሱ ወላጆቻቸው በሰሩት ኃጢአት ይሄ ልጅ ታውሮ ተወለደ የሚሉት። ግን ኢየሱስ ሲመልስላቸው እሱም አይደለም ወላጆቹም አይደሉም፣ የእግዚአብሔር ክብር የእግዚአብሔር ስራ በእሱ እንዲገለጥ ነው አለ። ሆኖም ግን ይህ ሰው "I was blind" ሲል ምን ማለቱ ነው? የቀደመው ህይወቱ እውርነት በጨለማ ውስጥ እንደነበረ ነው የሚናገረው። ሌላው ደግሞ በህብረተሰብ፣ በ society፣ በተለይም ደግሞ በሃይማኖት ቤቶች አዋቂ ነን በሚሉት ውስጥ ይሄ ሰው ኃጢአተኛ እንደሆነ ነው የሚታወቀው። ምክንያቱም ህብረተሰቡ እውር ሆኖ የተወለደ ኃጢአተኛ ነው ብለው ነው የሚያምኑት። ስለዚህ ይሄ ሰው "I was blind" ሲል በህብረተሰብ ዘንድ ኃጢአተኛ ነኝ፣ ኃጢአተኛ ተብዬ የተቆጠርኩ ነኝ፣ ከህብረተሰብ የተገለልኩ ነኝ። ምክንያቱም በዘርም የመጣ፣ በወላጆችም የመጣ፣ በእኔም የመጣ ኃጢአት ህብረተሰቡ አግሎኛል እያለ ነው። ይህ ብቻ አይደለም። በሱ ምክንያት ወላጆች ሁሉ blame እየተደረጉ ነው። ምክንያቱም blame የሚደረጉት እሱ ብቻ ሳይሆን ወላጆቹም የሰሩት ኃጢአት ነው እንዲህ እውር ሆኖ እንዲወለድ ያደረገው ይላሉ። ነገር ግን አይደለም። ሆኖም ግን የሰዎች ግምት ለዚህ ሰው ጥሩ አልነበረም። Positive አስተሳሰብ አልነበረም። ትዝ ይላችሁ እንደሆነ ጳውሎስ ከአውሮቂስ ንፋስና ወጀብ ውስጥ አምልጦ ከወጣ በኋላ እሳት ሲቆሰቁስ እባብ ነደፈችው፣ እፉኝት ነደፈችው። ምን አሉት የአካባቢው ሰዎች? "ኦ፣ ይሄ ሰው ወንጀለኛ ነው" አሉ። የሰዎች አመለካከት ነው። ምን አሉ? ይሄ ሰው ወንጀለኛ ነው፣ ከባህር ማዕበል ቢተርፍ እንኳን የሰራው ወንጀል፣ ምክንያቱም ጳውሎስ የታሰረው ከወንጀለኞች ጋር ነበረ፣ ልክ እንደ ኢየሱስ ከኃጢአተኞች፣ ከወንጀለኞች። እሱ ግን በወንጌል ነበር የታሰረው። ኃጢአት ሰርቶ አይደለም፣ በድሎ አይደለም ጳውሎስ። አሁን ግን ለእነሱ ምንድን ነው? Criminal ነው። ይሄ ሰው ወንጀል ሰርቶ ቢያመልጥ እንኳን እግዚአብሔር አልማረውም። ይኸው በእባብ ተነደፈ፣ ሊሞት ነው ብለው ካሁን አሁን ወደቀ ሲሉ፣ ካሁን አሁን ወደቀ ሲል፣ እሱ ግን እፍኝቷን እሳት ውስጥ አራግፎ እንደውም በአካባቢው ያሉትን ሰዎች ሁሉ እየጸለየ ይፈውስ ነበር። በኋላ አዎ ይሄስ አማልክት ነው አሉ። የሰው አስተሳሰብ እንደዚህ ነው። ሰዎች አሁን የሚሰጧችሁ ግምት እዚህ አይነ ስውር ላይ ምን ብለው ነበር? እሱ በኃጢአት ያገኘው ነው አሉ። እንደገና ደግሞ ጌታ ከፈወሰው በኋላ ደግሞ ሲገረሙና ሲደነቁ እናያለን። ጳውሎስ ባለመሞቱ ሲገረሙ እናያለን፣ ሲደነቁ እናያለን። ከዛ በፊት ግን ይሄ ሰው ወንጀለኛ ነው፣ ይሄ ሰው ነፍሰ ገዳይ ነው፣ አሁን በእባብ ተነደፈ እያሉ ወዲያው ግን ሀሳባቸውን ለወጡ ይላል። ወገኖቼ፣ ሰው እንዲህ ነው። ዛሬ በእግዚአብሔር ስም የሚመጣ የተባረከ ይሁን የሚል ነው የሰው ልጅ። ነገ ደግሞ ስቀለው ነው የሚል። ኢየሱስን ትላንት ሆሳዕና ብለው በእግዚአብሔር ስም የሚመጣ የተባረከ ነው ብለው እዛ ልብሳቸውን ዘንባባ ሲያነጥፉለት ውለው ውለው አድረው ሩቅ ሳይኬድ ደግሞ ስቀለው፣ አስወግደው፣ በርባንን ፍታልን አሉ። የሰው ልጆች እንዲህ ናቸው። አእምሯቸው ተለዋዋጭ ነው። ዛሬ ቢያከብሯችሁ ነገ ያዋርዷችኋል። ነገ ቢያዋርዷችሁ ደግሞ ነገ ያከብሯል። ሰው እንዲህ ነው፣ ይገለባበጣል። ስለዚህ ይሄ ሰው እግዚአብሔር ሲያየው ለእግዚአብሔር ክብር፣ ለእግዚአብሔር ስራ የተፈጠረ ሰው ነው። እግዚአብሔር ለስራው የለየው ከማህፀን ጀምሮ የእግዚአብሔር ስራ እንዲገለጥበት ታውሮ የተወለደ ነው። ይሁን እንጂ ግን ሰዎች ግን still በ society ው የሚታወቅ አይነ ስውር ማለት ኃጢአተኛ ነው። ስለዚህ ሁልጊዜ እውር ነበርኩ ብሎ ሲናገር ህብረተሰቡ ልክ እንደ ለምጻም አውግዞት አገልሎት ከህብረተሰብ ከ society ተገልሎ የነበረ ሰው እንደሆነ ነው የሚናገር። ይህ ብቻ አይደለም። ጎረቤቶቹም ቀድሞ ሲለምን አይተውት ነበር ይላል። ይለምን ነበር፣ የኔ ቢጤ ነበር ማለት ነው። ይሄ ሰው "I was blind" ሲል በጨለማ ውስጥ ነበርኩ፣ ኃጢአተኛ ነበርኩ። እኔ ግን ባልሰራውም ህብረተሰቡ ኃጢአተኛ ነህ ይለኛል። እንደገና ደግሞ የኔ ቢጤ ነበር፣ ይለምን ነበር፣ የሰው እጅ እያየ የሚኖር ሰው ነበር። "I was blind" አለ። ይህ ብቻ አይደለም፣ ይህ ብቻ አይደለም። ወላጆቹ ሲጠየቁ ይሄ ልጃችሁ ነው አለው። አዎ። እና አይነ ስውር ሆኖ ተወለደ? አዎ። እና ማን ፈወሰው? እሱ ሙሉ ሰው ነው፣ ጠይቁት አለ። ሙሉ ሰው ማለት he's of age አለው። Of age ማለት adult ነው፣ ሙሉ ሰው ነው፣ ጠይቁት አሉ። ማለት በሌላ ቋንቋ ይሄ ሰው ህፃን አይደለም። ለረጅም ዘመናት adult ማለት matured የሆነ ያደገ ማለት ነው። ለረጅም ዘመናት ይሄ ሰው አይነ ስውር ሆኖ ነው የኖረው። ከልጅነት ጀምሮ በእድገቱ ዘመን ሁሉ ወጣትነቱን እንዲሁም ደግሞ የልጅነቱን ዘመን በእውርነት ነው ያሳለፈው። ስለዚህ ይህ ሰው እድለኛ ያልሆነ ነው። በቃ ምክንያቱም ይህንን adult ደረጃ እስከሚደርስ ድረስ አይነ ስውር ነበር። At least የልጅነት ጊዜ ብቻ እንኳን ቢሆን ጥሩ ነው። ግን ረጅም adult ነው ማለት ሙሉ ሰው ነው ጠይቁት ማለት ይህ ሰው ለረጅም ጊዜ አይነ ስውር ነበር ማለት ነው። ስለዚህ "I was blind" ሲል እኔ ለረጅም ጊዜ እውር ነበርኩ ማለቱ ነው። ሌላው ፈሪሳውያን ምን አሉት መልሰው? አንተ ሁለንተና በኃጢአት የተወለደ አሉት። ሁለንተና በኃጢአት፣ በሃይማኖት መሪዎች፣ በጣም religious በተባሉ፣ ሕግ አዋቂ፣ ለእግዚአብሔር ቅርብ ነን የሚሉ ሰዎች እንኳን condemn የሚያደርጉት፣ የኮነኑት ሰው ነው። ሁለንተና በኃጢአት የተወለደ። አያችሁ፣ ለፈሪሳውያኖች ይህ ሰው ምንድን ነው? ሁለንተናው በኃጢአት፣ ስጋው በኃጢአት፣ መንፈሱ በኃጢአት፣ ነፍሱ በኃጢአት፣ ወደዚች ፕላኔት የመጣው በኃጢአት ነው ብለው የሚያስብ ቴዎሎጂ ነበራቸው። ስለዚህ ይህ ሰው "I was blind" ሲል እኔ በጨለማ ነበርኩ፣ እኔ ለማኝ ነበርኩኝ፣ እኔ ለረጅም ዘመን በጨለማ ውስጥ ነበርኩ፣ እኔ በህብረተሰቡ፣ በ society፣ በሃይማኖት መሪዎች ሁሉ የተገለልኩ ነበር የሚል ሰው ነው። But now I see፣ አሁን ግን አያለሁ። ወገኖቼ፣ መጀመሪያ ወንጌልን ለመስበክ ስንነሳ፣ ለሰዎች ለመመስከር ስንነሳ ከማንነታችን ነው መጀመር ያለብን። ጳውሎስ አሳዳጅ ነበርኩ ነው ያለ። ነፍሰ ገዳይ አሳዳጅ የነበረ ሰው ነው ጌታ የለወጠው። እኔ በደማስቆ መንገድ ላይ ጌታ ኢየሱስ ተገናኘኝ ነው ያለው። ወገኖቼ፣ ዛሬ ግን ብዙ ሰዎች የትላንት ነገራቸውን ሊያስቡትም አይፈልጉም። ጌታ እኮ ዝም ብሎ አልጠራንም ወገኖቼ፣ ምስክር ለመሆን ነው። ምስክር የሚሆን ሰው ግን ቀድሞ ማን እንደነበረ መርሳት የለበትም። ከየት እንደመጣ፣ ሰካራም የነበረ ሰካራምነቱን መርሳት የለበትም። Drug addicted የነበረ በ drug ውስጥ እንዴት እንደተሰቃየ መርሳት፣ ሴሰኛ፣ አመንዝራ፣ ሌባ፣ ወንጀለኛ፣ ማንም whatever እንሁን ከየት እንዳመጣን መርሳት የለብንም። ብዙ ሰዎች ግን ዛሬ ረስተነዋል። ከየት እንደመጣን እንኳን ረስተናል። አንዳንድ ሰዎች እግዚአብሔር በድህነት ሕይወት አሳልፎ ወደ ብልጽግና ሲያመጣቸው ድህነታቸውን ዘመን ሊያስቡት እንደማይፈልጉ፣ ዛሬም እኛ በጸጋ ካዳነን በኋላ፣ መንፈሳዊ ዓለም ውስጥ ከገባንና መንፈሳዊ ቋንቋ ከቻልን በኋላ ለሰዎች giant መንፈሳዊ ሰዎች መስለን ስንታይ ትላንት ከየት እንዳነሳን የረሳን ሰዎች አለን። ለዚህ ነው ለመመስከር የሚያቅተን። ይህ ሰው ግን አልተቸገረም። "I was blind፣ እውር ነበርኩ" አለ። ወገኖች፣ አንዱ የሚያስቸግረን ነገር እንዳንመሰክር ምንድን ነው? ቀድሞ ማን ነበርኩ? ጌታ ሳያገኘኝ በፊት፣ ሳይጠራኝ በፊት ማን ነበርኩ? ወገኖቼ፣ ዛሬ ሰዎችን አይተን መመሳሰል፣ መቀላቀል እንችላለን አይደለም። ጌታ ግን እያንዳንዳችንን ሲጠራን ካለንበት ስፍራ ለእኔ ምስክር ትሆናላችሁ ብሎ ነው። ምስክርነታችን ግን የሚሆነው ከየት እንደመጣን ጀምረን ነው። እኔ ሌባ ከነበርኩ ሌባ ነበርኩ፣ ከዚህ ህይወት ጌታ አወጣኝ ብለን ነው ለሰዎች። አለበለዚያ ሌቦች አይድኑም። አመንዛሪ ከነበርኩ እኔ እኮ ከዚህ ምንዝርና ህይወት ያወጣኝ ነኝ ብለን ስንመሰክር ነው ይሄ አመንዝራ ትውልድ የሚድን። ወገኖቼ፣ ህይወታችን፣ የቀድሞ ማንነታችን፣ ይሄ ሰው "I was blind" ካለ፣ በዕውርነት በጨለማ ነበርኩ ካለ፣ ዛሬም በጨለማ ያሉ ሰዎች ወደ ጌታ መንግስት ይመጣሉ ማለት ነው። አንተን ካዳነ እኔንም ያድናል ብለው ነው። ነገር ግን የቀደመው ማንነታችንን ከሸፈንነው ግን ወገኖቼ፣ ትናንሽ መልአክ ሆነን እንዴት ሰዎች ይዳኑ? ኢየሱስ እኮ ኃጢአተኞችን ሊያድን ነው የመጣው። ከኃጢአተኞች ግን ዋነኛ እኔ ነኝ አለ ጳውሎስ። ዋነኞችን ነው የጠራ። ስለዚህ እኛ ቀድመን የዳንነው እኮ ለሌሎች ምስክር ልንሆን፣ እነሱን ሊጠራብን ነው። በእነሱ በእኛ ህይወት ሌሎቹን ሊስብብን ነው። ግን ቀድሞ ማን እንደነበርን አንርሳ። ሌላው "But now I see" አለ። አሁን ግን አያለሁ አለ። አሁን ግን አያለሁ አለ። እግዚአብሔር ይመስገን። ወገኖቼ፣ የቀድሞ condition ወይም የቀድሞ position ን ብቻ አይደለም፣ የአሁን ያለንበትንም ደግሞ ማወቅ ጥሩ ነው። አሁን ያለንበት ላይ ደግሞ ቆመን መናገር ጥሩ ነው። ወገኖቼ፣ ሁልጊዜ የቀደመ ህይወታችንን እያሰብን ብቻ አይደለም፣ አሁን ደግሞ ጌታ ከምን ወደ ምን እንዳመጣን ደግሞ መናገር አለብን። ሰዎች የሚድኑት፣ ካሉበት የሚወጡት እኛን ከዛ ወደዚህ ያሻገረን ስንል ነውና። እስቲ but now I see ይላል። አሁን ግን አያለው አለ። እስቲ ምንድን ነው የሚያየው? እኔ ቁጥር 7 ላይ እንዲህ ይላል፣ ሂድ በሰሊሆም መታጠቢያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ታጥቦ እያየ መጣ ይላል። አያችሁ፣ እኔ አሁን አያለው ነው የሚለው። ከዕለታት አንድ ቀን እውር ነበርኩ፣ አሁን ላይ ግን ያለሁት እያየሁ ነው አለ። አሁን እያየሁ ነው። አሁን እውር አይደለሁም ማለት ነው ወገኖቼ። ትላንትና እውር ነበርኩ፣ ዛሬ ግን አያለሁ። ዛሬስ እንዴት ነው? እና ሌላው ደግሞ ምንድን ነው? ጎረቤቶቹም ቀድሞ ሲለምን አይተውት የነበሩ አሁን ላይ ምን ይላል? ተቀምጦ ይለምን የነበረው አይደለምን ይባባሉ ጀመር። እርሱም አሁን ግን አያለው ሲል ምን ማለት ነው? አሁን ከልመና ህይወት ወጥቻለሁ፣ አሁን ከተቀመጥኩበት ተነስቻለሁ እያለ ነው። ትላንት ተቀምጦ ይለምን ነበር። ትላንት እውር ነበር በጨለማ ውስጥ። ትላንትና አያይም ነበረ። ትላንትና ከተቀመጠበት ስፍራ፣ ትላንትና ይለምን ከነበረው ህይወት አውጥቶ ዛሬ ላይ ግን ከልመና ህይወት አውጥቶኛል። ዛሬ ላይ ግን ይሄው ከተቀመጥኩበት ተነስቻለሁ እያለ ነው። አሁን ግን አያለሁ ማለቱ። ሌላው የሚገርማችሁ መነጋገሪያ ሆኗል። አሁን ላይ ሲመለከት but now I see ሲል፣ አሁን ግን አያለሁ ሲል አሁን መነጋገሪያ ሆኛለሁ ይላል። ቁጥር 9 ላይ ብትመለከቱ ሌሎች እርሱ ነው አሉ፣ ሌሎቹ አይደለም እርሱ ይመስላል እንጂ አሉ። እሱ ደግሞ እኔ ነኝ አለ። አያችሁ፣ ሰውን ግራ አጋብቶታል። የትላንትና ህይወቱ ዛሬ ላይ ተለውጧል። ይሄ ሰው transform ሆኗል በጌታ በኢየሱስ ክርስቶስ። ስለዚህ እሱ ነው ወይስ አይደለም ሲሉ አይ እኔ ነኝ አለ። ዛሬ ላይ but now I see ሲል፣ አሁን ግን አያለው ሲል፣ አሁን ግን በእኔ ሰዎች እየተነጋገሩ ነው እያለ ነው። ዛሬ ሰዎች በእኛ ህይወት እየተነጋገሩ ነው፣ በእኛ መለወጥ፣ በእኛ መዳን። ምስክርነት እኮ ማለት ይሄ ነው። እከሊት እኮ እንዲህ ነበረች፣ አሁን ግን ጌታ ለውጧት እንዲህ ሆነች የምንባል ሰዎች ነን። እንደዛ ከሆነ ህይወታችን እያሳበቀ ነው። ማንን? ክርስቶስን። ክርስቶስ እኮ ነው የለወጣት እያለ ነው። አለበለዚያ ካልተለወጠ እንግዲህ ማንነታችን ለምስክርም አስቸጋሪ ነው።